ቀን፣ በጣም ያረሩበት ቀን፣ ሽንፈታቸውን አምነው የተቀበሉበት ቀን ነው ዛሬ ኢትዮ 360። ለዚህ ነው እሾም በሾ ማድረግ ነው የፈለጉት። ሙክቴ አቡ ስታር አሜን invite አደርጋለሁ መጨረሻ ላይ። ለምን ከዚህ ስለማይገባ invite አይቀበልም፣ አልገባምም፣ አልሰጥምም። ከዱባይ አይቻልም። ከተቻለ ግን ከገባ invite ሞክራለሁ መጨረሻ ላይ ሀሳቤን ከጨረስኩ በኋላ፣ ለምን ያቋርጥብኛል። ስለዚህ ማለት ነው ዛሬ የእሬቻ በዓል መከበር የሰላም በዓል ነው፣ የምስጋና ቀን ነው። እሬቻ ባህል ነው። የኦሮሞ ፖለቲካዊ ባህል ነው። ይሄ ምንም ሊደበቅ አይገባም። እስክንድር ነጋ politicize አታርጉት ምናምን የሚለን ሲፎግረን ነው። Politicized ነው። የኦሮሞ ፖለቲካው ነው። የኦሮሞ political ground ኡ እሬቻ ነው። ኦሮሞ አንድነቱን ተሰባስቦ፣ አንድነቱን ጠብቆ፣ ተመካክሮ በኢላፊላሜ ወደፊት የሚራመደው እሬቻ ላይ ነው። እሬቻ ላይ የኦሮሞ ሕዝብ አንድም ቀን ላለፉት 28 ዓመታት ኢህአዴግ ይቺን ሀገር ሲገዛ ኦሮሞ የነጻነት አርማውን የሚያውለበልብባት ብቸኛ ቦታ ብትሆን ሆር አርሰዴ ነች። እሬቻ ላይ ነው። ሲወጣ ይታሰራል። Next ሌላው ይከተላል፣ ይውለበለባል። ዛሬም ተውለብልቧል። ምንም የሚፈራው ነገር የለም። ሲቀሙ ነው የዋሉት ባንዲራን፣ አርማን ግን ገብታለች ሾልካ። ኦሮሞ ያለበት ቦታ የነጻነት አርማው አጠፋም። አንድም ብትሆን ለአመል አጠፋም። እና እነ ኢትዮ 360 ብዙ ነገር ነው ያወራችሁት። በአጠቃላይ ህዝቡን ለማደናገር የምትጠቀሙት ነገር ስለሆነ share አድርጉልኝ። እዚህ ጋር share አድርጉና አድርሷቸው። የሚደናገሩ አንዳንድ ሰዎች ሊኖሩ ስለሚችሉ ኦሮሞ አቃፊ ነው ዛሬም ነገም። ይህን ተቀበሉ። በተለይ የፊንፊኔ የአዲስ አበባ ህዝቦች ማለት ነው። የምታውቁት ህዝብ ነው። የኦሮሞ ህዝብ የዋህ ህዝብ ነው። ጋላ ጋላ ስትሉት የነበረው ህዝብ ነው። ጋላ ማለት እንግዲህ ገላ ከሚለው የመጣ ነው። ኑ ግቡ፣ ብሉ፣ ጠጡ ሲል እናት አባቶቻችሁ በልተው ሲያበቁ አጎት አክስቶቻችሁን ሲጠይቋቸው እዛ ገላ የሚሉት ጋር ሂዱ ብለው የላኳቸው ቦታ ነው። ያን ነው ገላ የሚለው፣ ወደ ጋላ ወደ ጋላ ሄደው ዞሮ ዞሮ I proud of ጋላ። ለምን ገላ ከሚለው የመጣ word ስለሆነ ማለት ነው። ከዚህ በተረፈ ከኢትዮ 360ን አቅጣጫ ተከትላችሁ ኦሮሞ phobia በሽታ ከያዛችሁ ከመታመም ውጪ ሌላ ምንም የምታተርፉት ነገር የለም። አረፈደም ጂኒ ጃንካ ተነስ ቁረጥ ፍለጥ ሲል ነበር ዛሬ ኢትዮ 360። ረፍዷል። For sure ረፍዷል። ከዚህ በኋላ ኦሮሞን እንዲህ መንካት አይደለም ቀና ብሎ ማየት ዋጋ ያስከፍላል። በመከባበር ካልሆነ በስተቀር፣ እጅ ለእጅ በመያያዝ ካልሆነ በስተቀር፣ በመተቃቀፍ ካልሆነ በስተቀር፣ mutualism ከሌለ በስተቀር፣ የሰጥቶ መቀበል መጠቃቀም ከሌለ በስተቀር ቀምቼው መሬቱን ቀምቼ እሱን ከመሬቱ አሳድጄው ከመሬቱ ላይ አፈናቅዬ እላዩ ላይ ኮንዶሚኒየም ገነባለው፣ እላዩ ላይ መኖሪያ ቤት ገነባለው፣ እላዩ ላይ ማንነቴን እገነባለው የሚለው ታሪክ ዘመን አልፏል። እሱ ዘመን አልፏል። እንዳታስቡት እሱ ይሄ ዘመን ላይመለስ ነው ያሸለበው። ላይመለስ፣ ዳግም ላይመለስ አሸልቧል። ይሄ ለምን አሸለበ? ለምን እሬቻ በዓል ለምን ተከበረ አዲስ አበባ ላይ ፊንፊኔ ላይ ብለው በባትሪ ነገር ሲፈልጉ የነበሩ ሰዎች የሽመልስ አብዲሳን ንግግር አንስተው፣ አዎ እኔ ደግመዋለሁ፣ ማንም ኦሮሞ ይደግመዋል። ሽመልስ አብዲሳ ተሳስቶ ወይ በስሜት ወይ በጭብጨባ ሞራል በዝቶበት ምናምን አይደለም የተናገረው። ሀቅ ነው፣ ሀቅ ነው። እዚህ ጋር በነፍጥ ነው የተሸነፍነው። ነፍጠኞች በመሳሪያ በነፍጥ አሸነፉን። ዛሬ አሸንፈናቸው የገዳ ስርዓታችንን ቦታው ላይ መትከል ችለናል። የገዳ ስርዓታችንን ማክበር ችለናል። ነፍጠኛ የሚለው ማን ነው ነው? ማንም ይሁን ነፍጠኛ በጦር ያኔ ሲገዛን የነበረ፣ በጦር ሲያንበረክከን የነበረ፣ በጦር ሲገለን የነበረ አካል እሱ ነው ነፍጠኛ።
ለምን እሱ ተነካ ብለህ የምታብድ ከሆነ በአፍንጫ ተተከል። ምንም የምታመጣው ነገር የለም። ምንም ነገር ማለት ነው። በአፍንጫ ተተከል ስትፈልግ። ስለዚህ ላለፉት ስርዓቶች ኃላፊነት እየወሰደ ነው ያለው። አሁን ኢትዮ 360ዎች ትላንትና ህዝብን በጭቆና assimilate ሲያደርጉ የነበሩ፣ ማንነትን assimilate ሲያደርጉ የነበሩ፣ ብሔር ብሔረሰብን assimilate ሲያደርጉ የነበሩ አካላቶች እኛንን እያሉን ነው ዛሬ ኢትዮ 360። እኛንን ነፍጠኛ ሲሉ እኛንን assimilate ስናደርግ የነበረው እያሉ ነው። እናንተ ከሆናችሁ እሺ ምን ይጠበስ? ዛሬ ምንም የምታመጡበት ቀን የለም። ሽመልስ አብዲሳ ላይ የምትዘምትበት፣ ኦሮሞ ህዝብ ላይ የምትዘምትበት፣ የኢሬቻ በዓል እንዲህ ነው እንዲህ ነው ብለህ ስታጥላላ ምን ስትል ገንዘብ ፈንድ እያደረጋችሁ ይህንንም አንዴ እየመጣ ሲለፈልፍ ያም ሲለፈልፍ ከረመ። እሬቻ ተከበረ ድንቅ በሆነ መንገድ። ጠዋት ደግሞ ስርዓቱን ታየዋለህ። የእሬቻ አከባበር ስርዓቱን ነገ ጠዋት ታገኘዋለህ። ሆረ ፊንፊኔ ላይ ታገኘዋለህ ጠዋት ስርዓቱን ማለት ነው። ቅቤ ይቀባሉ ምናምን፣ bottle ይጥላሉ ምናምን ምናምን እያልክ ይሄ የእናንተ ስራ ነው። ይሄ የእናንተ የነፍጠኞች ስራ ነው። ለምን purpose አለው? አዎ ተጠቅማችሁበታል። ረጅም ዘመን ተጠቅማችሁበታል። ዛሬ ግን qubee generation አይሰማም፣ ይሄን አይሰማም። ችግሩ እዚህ ጋር ነው የሚመነጨው። ትላንትና ሆን ብላችሁ የራሳችሁን ሰው እዛ ውስጥ እየላካችሁ ግድግዳም ስትቀቡ ግንብም ስትቀቡ ምን እያላችሁ ኦሮሞን ለመከፋፈል የተጠቀማችሁበት system ነው ያ። ለምን ኦሮሞ ሙስሊም አለው በብዛት፣ ፕሮቴስታንት አለው ወደ ምዕራብ በብዛት፣ ኦርቶዶክስ አለው፣ ሁሉም እምነት አለው። ስለዚህ የእሬቻ በዓል ባዕድ አምልኮ አድርገ ስለ የጭራቅ አምልኮ አድርገ ከሳልከው ይሄ ሁሉ እዛ ቦታ ማሄድ ከሆነ ኦሮሞ ቀና ማለት አይችልም። ለምን? የኦሮሞ ፖለቲካ የገዳ ስርዓቱ ነው፣ እሬቻው ነዋ። ሲሰባሰብ ነው የሚነጋገረዋ። እንዳይሰባሰብ አረከው ማለት ነው። እንዳይነጋገር አረከው ማለት ነው። ችግሩን እንዳይወያይ አረከው ማለት ነው። ችግሩንም እንዳይፈታ አረከው ማለት ነው። በዚህ ጊዜ ከፋፍለ ትጠበጥበዋለህ። ይሄ አለፈ አለፈ። የፈለግከውን ብትለፈልፍ ምን ብትል ሙስሊሙ እዛ ቦታ ሄዶ ሰላቱን እየሰገደ እሬቻውን ያከብራል። ከወለጋ ኦሮሞ ምን ችግር አለ እናንተ ጋር ብሎ በጆሮ በጆሮ ያምናል። በሚያምነው በጆሮ በአይኑ ከጓደኛው ይሰማል። ሀረሮች ይናገራሉ ምን ችግር አለ ብሎ፣ ጅማዎች ይናገራሉ። አርሲ፣ ባሌ፣ ቦረና፣ ጉጂ፣ ወሎና ራያ ይናገራል። ችግር ከሌለ ደግሞ እሰይ ተመስገን ጌታዬ ከችግር ነፃ አረከን ለሚመጣው አድርሰን ብለው ተመራርቀው ተሳስመው ይለያያሉ። ችግር ካለ ደግሞ አንዱ ጋር ያለውን ችግር በጋራ ቆመው በጋራ defend ያደርጋሉ። ይህን እንዳያደርጉ ኦሮሞ እንዳይገናኝ ታሪኩን፣ ትውፊቱን፣ አካሄዱን ነው የሰበራችሁት ለዘመናት። ሰው እኮ እግሩ ከተያዘ ምላሱ ቢለፈልፍ ምንም ጥቅም የለውም እኮ። አንድ እርምጃ መራመድና ወደፊት መሄድ አይችልም። ለኦሮሞ ሕዝብ እሬቻ ማለት፣ ለኦሮሞ ሕዝብ እሬቻ ማለት irree keenya ይላል ኦሮሞ። ኃይሌ ነው ጉልበቴ ነው ይላል የኦሮሞ ሕዝብ፣ አቅሜ ነው ይላል። ይህንን የእሬቻን በዓል በማጥላላት የተጠመዳችሁ ሰዎች የእኛን ሰው አፋን ኦሮሞን የሚናገርም ሰው ለቀቃችሁብን፣ አፋን ኦሮሞ ማይናገረውንም ለቀቃችሁብን። አልቻላችሁም፣ ተሸንፋችኋል። ስለዚህ ኢትዮ 360 ዛሬ ምንድን ነው የመረጡት? Cheers እንደራረግ፣ በቃ እሾክም በሾህ ማለት ነው። እቺም ድሮ ጨባሽ በነበርንበት ሰዓት እናውቃታለን። ማታ በጣም ሰክረን ስናድር አንጎበሮ ስለማያስቀምጠን ጠዋት እንቸልስበታለን። ያኔ ነቃ ትላለህ፣ እሾህም በሾህ ይባላል። ዛሬ ኢትዮ 360 እየተነጋገሩ የነበሩት እንጠጣ ነው፣ እንጠጣ፣ እንጨፍር፣ በቃ እንዝናና ነው። ለምን ጭንቀቱን አልቻሉም። ይሄ ኦሮሞፎቢያ አናታቸው ላይ ወጥቷል። በሽታውን መቋቋም አልቻሉም። ከዚህ በሽታ ለመላቀቅ ዛሬ ውስኪ ያስፈልጋቸዋል። ለምን ሽር ብትን ሲሉ ሲጠጡ የረሱትና ፏ ያለ እንቅልፍ ስለሚተኙ ማለት ነው።
ፏ ያለ እንቅልፍ ስለሚተኙ ማለት ነው። ይሄ ለኦሮሞ ፎቢያ ላለባቸው በእርግጥ መድኃኒት ነው። ቲኪላ ጠጡበት። ቲኪላ በጣም አሪፍ ነው። ቲኪላ የምትባል በጣም መርዝ ውስኪ ያለች እሷን ጠጡ። ብትን ታረጋችኋለች። ሁለት shot ስታረጉ በደረቁ ሁለት ስትለቁበት ትስተካከላላችሁ። ቲኪላ ጠጡበት እንጂ ምንም የሚቀር ነገር የለም። ጠዋት ያሳብዳል። አሁን ይነጋል። አሁን ከሰዓታት በኋላ ይነጋል። ስለዚህ ዛሬ ጠዋት ኢሬቻ ሆረ ፊንፊኔ ይከበራል። Immediately ከሰዓት በኋላ ህዝቡ ወደ ቢሾፍቱ ይጎርፋል። እዛ ያለውን ደግሞ ነገ አክብሮ ወደ ቤቱ ይመለሳል። ከዚህ በኋላ ላይመለስ ተተክሏል ቦታው። በየዓመቱ ይከበራል። ከዚህ በኋላ የኦሮሞ ህዝብ በየዓመቱ ተገናኝቶ ችግሩን ይነጋገራል። ዛሬ የደረሰው እኮ በቢሾፍቱ እሬቻ ላይ ባደረገው ትግል፣ ባደረገው መስዋዕትነት፣ በከፈለው መስዋዕትነት የተገኘ ድል ነው። ስለዚህ ከዚህ በኋላ ድል በድል ላይ እየተጎናጸፈ ይሄዳል። አንዲት ልጅ ቅድም እንትና ላይ ገብታ፣ ደሳለኝ ጋር ገብታ ስታለቅስ ነበር እና ይሄ ትውልድ አዝናለሁ በዚህ ትውልድ አለች። በዚህ ትውልድማ ማዘን የለብሽም። ይሄ ትውልድ በጣም በታሪክ አንዴ የሚገኝ ትውልድ ነው። ይሄ ትውልድ በታሪክ አንዴ የሚገኝ ትውልድ ነው ሲጀመር ማለት ነው። የማይገዛ ትውልድ፣ መብቱን የሚያውቅ ትውልድ፣ ሕግና ስርዓት የሚያውቅ ትውልድ፣ ዘመናዊ ትውልድ ነው ይሄ ትውልድ ማለት። ማዘን ያለብሽ፣ ማልቀስ፣ እንደዚህ እንደ ቅድሙ ማልቀስ ያለብሽ ትውልድ ካለ ከ60 ዓመት በፊት ለኃይለ ሥላሴ እግር ላይ የሚወድቅ ትውልድ፣ ለዛ ነው ማልቀስ ያለብሽ። በሰለጠነ ዓለም ሰልጥኖ የትና የት ሲሄድ ለግለሰብ ለአንድ ሰው እግር ብሎ ሲልስ የነበረን ትውልድ ነው ማልቀስ ያለብሽ እንደ ትውልድ፣ ከዛ በፊት ለነበረ ትውልድ ማለት ነው። እምነትን የመንግስት እምነት ነው ይሄ ብሎ ሌላውን እምነት የሚያራክስን ትውልድ ነው። ያንን የተቀበለን ትውልድ ነው መውቀስ ያለብሽ ትውልድ። መወቀስ ያለበት ትውልድ እንዳውም ከደርግ በፊት የነበረው ነው። አንደኛ መወቀስ የነበረበት ትውልድ የኃይለ ሥላሴ ትውልድ ነው። የዶማ ትውልድ ነው። ንጹሐንን እያነሳ የሚሰቅል ትውልድ ነው። ሰው ሲሰቀል ቆሞ የሚሳለቅ ትውልድ ነው። ጭቆናን አሜን ብሎ የተቀበለ ትውልድ ነው የኃይለ ሥላሴ ትውልድ፣ በዛ ዘመን የነበረው ትውልድ። ለዛ ነው መለቀስ ያለበት ትውልድ። የዛሬው ትውልድማ እነ ጄቶ ያሉበት፣ እነ ቄሮ ያሉበት፣ እነ ፋኖ ያሉበት፣ እነ ዘርማ ያሉበት ትውልድ እኮ ነው። መብቱን እቺን ታክል አንድ ስንዝር አሳልፎ የማይሰጥ፣ በጣም በፖለቲካ concern የሆነ፣ መብትና ግዴታውን የማያውቅ የሚያውቅ ትውልድ ነው ይህ ትውልድ። በዚህ ትውልድ I proud of this generation, by the way፣ በጣም ነው proud የማደርገው። ስለዚህ መጀመሪያ አንዳንድ ጊዜ እቺ በለቅሶ እቺን አንቺ የሞከርሻትን አሁን ዛሬ እቺ በማልቀስ ነገሮችን እዛ በለቅሶ ውስጥ በደንብ ስሰማት ነበር። አብይም ይውረድ ትላለች። በቃ ካልሆነ አብይም አማራም ኦሮሞም ዞር ይበልና ወይ ደቡብ ወይ ሶማሌ ግዛን የሚል የዋ የሚመስል ማር የተቀባ መርዝ ትረጫለች። የት ነው የሚወርደው አብይ? ንገሪኝ እስቲ። ከየት ላይ ከምን ላይ ነው የሚወርደው? ዝም ብሎ 4 ኪሎ walk ሲያደርግ፣ በዛ ሰፈር walk ሲያደርግ የገባ መሰለሽ እንዴ? የለም። ይሄም እና ለማንኛውም እሷ በየዋህነት በቅን ልቦና የተናገረችውም ሊሆን ይችላል። እሷ ላይ ብዙ ትኩረት ማድረግ አልፈልግም። ማለት በየዋህነት የተናገረችው ነገር ነው። Anyhow ወደ ዋናው ስመጣ ወደ ኢትዮ 360 ላይ ነው። ወደዚህ ዛሬ ሚዲያ ወደ ሚዲያ እንድመጣ ያደረገኝ ኢትዮ 360 ነው። ኢትዮ 360 ዛሬ እየየ እያሉ ነው። ሽመልስ አብዲሳ ነፍጠኛ ብሎ አለ። ነፍጠኛ በሰበረን ቦታ ላይ እኛም ሰበር ነው። ይኸው ዛሬ ከ150 ዓመት በኋላ ተገናኘን ብሎ አለ። አዎ፣ በጣም ነው የተጎዳው ነፍጠኛው። ነፍጠኛውማ ተሰብሯል። ወራሪው ተሰብሯል። ቅስም እኮ ነው። አንተ የግድ ወገቡ እንደዚህ ሲሰበር ማየት ነበረብህ እንዴ? የቅስም መሰበር ነው ዋናው።
የሞራል መሰበር ነው። ሞራሉ ትክትክትክት ብሎ ነው የተሰበረው ዛሬ። ቅስሙ ተሰብሯል ዛሬ ነፍጠኛው። ለምን? እውነቱ ይሄ ነዋ። ሲፈሩት የነበረ፣ በፎቢያ ሲጨነቁና ቀንና ሌሊት ሲታመሙበት የነበረ፣ ሲጠበቡበት የነበረው ኦሮሞ ጭራሽ 4 ኪሎ ስልጣን ይዞ፣ ከዚህ በፊት እኮ ኦሮሞ እኮ ስልጣን እኮ ይዟል። ኃይለስላሴም ኦሮሞ ነበር፣ ደርግም ኦሮሞ ነበር። Immediately ዛሬ በአብይ ላይ የሞከሩትን ሙከራ immediately 4 ኪሎ የገባውን ሰው በጥቅም በምን በሳይኮሎጂ ሞራሉን በመንካት በመሳሰለ በንግግር በግጥም በተረት ተረት ይጠልፉትና የራሳቸውን አጀንዳ አሸክመው ተመልሶ ኦሮሞን ሕዝብ እንዲጨቁን ብሔር ብሔረሰብን እንዲጨቁን ያደርጉ ነበር። ዛሬ ይሄ የለም። ዛሬ አብይ እናንተ ይሄንን ብታደርጉበት፣ አብይ በዚህ ተጽዕኖ ውስጥ ቢወድቅ፣ ዶክተር አብይ በእናንተ በምታደርጉት ተጽዕኖ ውስጥ ቢወድቅ ከኋላ ቄሮ አለ። ቄሮ በእናንተ በምታደርጉት ተጽዕኖ ውስጥ አይወድቅም። ቄሮ እብድ የሚያህል ባትሪ ይዞ የማይታየውን እያየ የሚንቀሳቀሱ ትውልድ ነው። የዛሬው ትውልድ ለዚህ ነው እኔ ኩሩ ትውልድ ነው የምለው። በጣም proud የማደርግበት ትውልድ ነው። ዘረኛ ሆኜ አይደለም። ዘረኞችን ነው የምቃወመው። ዘረኞችን ነው የምታገለው። ይሄ የዘረኞች አካሄድ ነው። ይሰብሯል። ዘረኛ ይሉሃል ቀድመው። ለምን? እነሱ ዘረኛ ስለሆኑ ቀድመው የራሳቸውን አጀንዳ፣ የራሳቸውን ማንነት፣ የራሳቸውን ምንነት በኢትዮጵያዊነት እንደራደር ተባብለ ስትመጣ ዶክተር ብርሃኑ ሌንጂሶ የተናገረውን ልዋስና እስኪ ኢትዮጵያ ምን አይነት ኢትዮጵያ ትሁን፣ የሁላችንም ምንም እኩል የምታስተናግድ ምን አይነት ኢትዮጵያ ትሁን፣ ኢትዮጵያን እንፍጠር በጋራ ተባብለ ስትመጣ አለ ቀድሞ ኢትዮጵያዊ ሆኖ ይመጣል። ይሄ ማለት አንተ የምትደራደረው እሱን ለመሆን ነው ማለት ነው። ስለዚህ ቀድሞ ኢትዮጵያዊ የሚሆነው ምንድን ነው? ከአንድን ዘር የአንድን ማንነት የበላይነት ይዞብህ ኢትዮጵያዊ ሆኖ ይመጣል ቀድሞ ማለት ነው። ይሄ ልሙጧ ነች እንግዲህ የልሙጧ ስራ ነው። ልሙጧ ባንዲራ ይሄ ኮከብ ይታያቸዋል። የብሔር ብሔረሰቦችን ነው የሚወክለው። ብሔር ብሔረሰቦች ተነጋግረው ሌላ ነገር ከቀየሩ የተቀየረውን እቀበላለሁ እኔ። ሁሉም የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ባንዲራውን ከቀየረ ሲቀይር እቀበላለሁ። የኢትዮጵያ ሕዝብ ያመነበትን ባንዲራ ግን ምን ጊዜም አከብራለሁ። የአንድ ወገን፣ የአንድ group፣ የአንድ የወራሪ ማንነትን አይደለም ማንጸባርቀው ወይም ዲቤ መመታው አይደለም። ዛሬ እነ ኢትዮ 360 የመጨረሻ ከማበዳቸው በኦሮሞ phobia ፍጹም ከመታመማቸው የተነሳ ወደ ቨርጂኒያ ከጠራኝ እመጣለሁ ብሏል ኤርሚያስ። ወንዱ ተሰማ really አልክ? Yes፣ እውነቴን ነው የምነግርህ። ይሄም ባንዲራ አንስቼ አቃጥለዋለሁ። የኢትዮጵያ ሕዝብ የቀየረ ቀን፣ በህገ መንግስት ላይ የቀየረው ቀን ማለት ነው። ህዝብ የተቀበለውን ነው የምቀበለው እኔ። ስለዚህ እዛ መሬት ላይ ያለ ህዝብ አለ። ተነጋገር፣ debate አርግ፣ ተከራከር። ምርጫ ፍትሃዊ ዲሞክራሲያዊ ምርጫ አካሄድ ህዝብ የተቀበለውን እኔ ለምን የህዝብ አካል ነኝ። Tokkummaa Oromoo siin galcha yoon danda'e አስገባለሁ፣ ለማስገባት እሞክራለሁ። ብዙ ጊዜ ከዱባይ አይቻልም ብያችኋለሁ። I don't know why ዱባይ ላይ invite እኔም መግባት አልችልም። አሁን ደሴ ጋር መግባት እፈልጋለሁ። Even direct ስደውልለት እሱ ስልኩን ስለሚጠቀም comment ማድረግ አልቻልኩም። ስልኩን ስለሚጠቀም በላፕቶፕ። በዚህ አጋጣሚ ደሴ በላፕቶፕ ተጠቀም። ያኔ ስልክ እየደወልን direct ሀሳባችንን እንሰጣለን፣ በቀጥታ ማለት ነው። Loud ላይ አድርገህ ማሰማት ትችላለህ። ስለዚህ በአጠቃላይ አሁን ዛሬ ኢትዮ 360ዎች social media ላይ የሚሄደ ያለው ሽመልስ አብዲሳ የተናገረው ነገር ትክክል አይደለም ነው። በጣም ትክክል ነው። ምንም አይነት ጥፋት የለበትም። ምንም አይነት ማለት ነው። ይሄ የደም መስዋዕትነት የተከፈለበት፣ ብዙ ሺዎች የረገፉበት፣ የብዙ ሰው ደምና ደም የፈሰሰበት፣ አጥንት የተሰባበረበት ጉዳይ ነው።
እሬቻ የሰላም ነው። አዎ የሰላም ነው። ታዲያ እኮ ያኔ የጦርነት አልነበረም። እሬቻን ሲሰብሩት፣ ገዳን ሲሰብሩት፣ ገዳ የጦርነት አልነበረም። ሰላሙን እኮ ነው የሰበሩት። አዎ ታዲያ ዛሬ ይህን የሰላም አርማ፣ የሰላም ምልክት፣ የኢትዮጵያ የጥቁር ሕዝቦች የስልጣኔ ምልክት የሆነውን የገዳ ስርዓት በዚህ መልኩ አዋርደው ሰብረው ሲያጠፉት ዛሬ ምን ችግር አለው? እነሱ ያጠፉትን እኛ መለስን ብለን ብንናገር በወቀሳ መልክ እንግደላችሁ አላልን፣ እንፍለጣችሁ አላልን፣ እናጥፋችሁ አላልን። አላችሁ እኮ ዛሬም እዛው ፊንፊኔ ውስጥ ቁጭ ብላችኋል። ዛሬም ኦሮሚያ ውስጥ እኮ ነው አፋችሁ የምትከፍቱት። የሚገርመው እኮ ይሄ እኮ ነው። ትግራይ ክልል ብትሄድ ከትግራይ ሕዝብ ፍላጎት ውጭ 5 ሳንቲም ነገር የማይተገበርበት ክልል እኮ ነው ድሮ ጀምሮ። አማራ ክልል ብትሄድ እንደዚህ ነው። By the way አማራ ክልል ላይ አሁን ያመጡት ፈሊጥ አለ። እንደ አማራ ክልል የብሔር ብሔረሰቦች መብትና እኩልነት የሚጠበቅበት የለም እያሉ ይደሰኩራሉ። ምን ለማለት ፈልገው ነው? አማራ ክልል ላይ ከሚሴ አካባቢ የኦሮሞ የራስ ገዝ አለ። ኦሮሞ ራሱን በራሱ ያስተዳድራል። ቅማንት ራሱን በራሱ፣ አገው ምናምን ምናምን የሚሉ ነገር አለ። No, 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 no። በመጀመሪያ አማራ ክልል ተብሎ ሊሰየም አይገባም ያ ክልል በመጀመሪያ በመሰረቱ። ምክንያቱም አማራ በአማራ ክልል ውስጥ minority ነው። በጣም ጥቂት ግለሰቦች ናቸው ራሳቸውን አማራ ነን ብለው identify የሚያደርጉት እንጂ አማራ የሚባል ማንነት ራሱ በመሰረቱ የለም። እኔ አይደለሁም ያልኩት ይሄንን፣ ጥላቻ ነው ምናምን እንዳትሉ። እነ ፕሮፌሰር መስፍን ሄዳችሁ ጠይቁ፣ እነ መንግስቱ ኃይለማርያምን ጠይቁ። በዚህ ጥናት ላይ ጥናት ያደረጉ፣ research ያደረጉ ሰዎች በዚህ ማንነት ሲተዳደር የነበረ ማህበረሰብ እንደ ማህበረሰብ የሌለ የለም ብሏል። በቃ የሌለ ነገር ነው ነው እያሉ ያሉት። Of course ቢኖርም አሁን ደግሞ እኔ ደግሞ ይሁን አንድ ሰው አንድ ማህበረሰብ እኔ እከሌ ነኝ ብሎ ካለ፣ ራሱን identify ካደረገ ምንም ማድረግ አይቻልም። እሱ እከሌ ነው። ስለዚህ አማራ የሚባል አለ በምንል ብለን እንውሰድ። ስታቲስቲክስ ቢሰራ ዛሬ አማራ ክልል ውስጥ አማራ minority ነው። አማራ ውስጥ በጣም minority ነው። አገው ይበልጠዋል፣ ቅማንት ይበልጠዋል፣ ኦሮሞ ወሎ ኦሮሞ ይበልጠዋል። Minority ነው። ስለዚህ ያ ሁሉ ክልል በምንም ታምር አማራ ተብሎ ሊሰየም አይገባም። በምንም ታምር ማለት ነው። Either የጋራ ስም በስምምነት consensus በስምምነት ተደርጎ በመነጋገር እዛ ላይ ተነጋግረው ማስተካከል መቻል አለባቸው። የጋራ ስም መስጠት አለባቸው። Or majority ው በትክክል በስታቲስቲክስ ተወስዶ በ majority ው ስም መሰየም አለበት። በ majority ው ነው መሰየም ያለበት። ይሄን ካልኩ ነፍጠኛ የሚለው ግን እስከሚገባኝ ድረስ ጦረኛ ማለት ነው። ለምሳሌ ሚኒሊክን ሲረዳ የነበረው ጎበና ዳጬ ነው። ኦሮሞን ሲያስገዛ ሲረግጥ ሲያስረግጥ የነበረው ጎበና ዳጬ ነው። ኃይለ ሥላሴ ለምሳሌ ኦሮሞ ነው። ደርግ ኦሮሞ ነው። ከኃይለ ሥላሴ በላይ ነፍጠኛ አለ እንዴ? ከደርግ በላይ ነፍጠኛ አለ እንዴ? በእርግጥ እነኛ አካላቶች ሆዳደር ሆነው የአንድን ይሄ አሁን የማይታየውን abstract የሆነውን የሌለውን ማንነት የለም፣ በእኔ እምነት የለም። ምክንያቱም እኔ ምሁራኖች የሚናገሩትን ስለምቀበል፣ በማስረጃ research አድርገው ሰርተው ስለምቀበል፣ የሰሩትን ስለምቀበል አማራ የሚባል ማንነት እንደሌለ ነው ማምነው እኔ። አማራ ክልል ውስጥም ቢሆን እልክ ሆኖ በቃ እልህ ሆኖ የፉክክር ሆኖ ነው እንጂ በትክክል አማራ ነኝ ብሎ የሚገልጸውን ሰውዬ ባለፈው ማን ነው ስዩም ተሾመ ላይ የቀረበው የአብን ምክትል ኦሮሞ ነው። ወደ አያቱ ወደ አባቱ ገና ከአባቱ ስትገባ አባቱ ጋር ሲጀምር ኦሮሞ ነው። ወይ የወሎ ኦሮሞ ነው፣ ወይ አገው ነው፣ ወይ ቅማንት ነው። እንዲህ ስትመዘው ማለት ነው። ትልቁ ነገር ምንድን ነው? አጀንዳ ዛሬ ነገር የፈለገ ምክንያት አያጣም እንደሚባለው በእሬቻ በዓል ላይ ሽመልስ አብዲሳ የተናገረው ምንም ክፋት ነገር ኖሮት አይደለም። ነፍጠኛ ነፍጠኛ ነው። ከደርግ በላይ ነፍጠኛ አለ እንዴ? በቀይ ሽብር ያን ሁሉ ህዝብ ሟ አድርጎ የበላ ማለት ነው። ትውልድ የበላ። እስኪ ስለ ደርግ ክፉ አውሩ።
የሚከራከሩት እነዚህ የኢትዮጵያኒዝምን የሚያቀነቅኑ ወይም ደግሞ የአማራኒዝምን የሚያቀነቅኑ አካል አማራ ሲጀምር አማራ ህዝቡ ሰላም ነው። ስለ ሊቃኑ ነው ማውራው። የአማራ ሊቃን ማን ጠበቃ አረገው? በሁሉም ስለ ምኒልክ ሲነሳ እሱ ጠበቃ ነው። ስለ ኃይለሥላሴ ሲነሳ እሱ ጠበቃ ነው። ስለ ደርግ ሲነሳ እሱ ጠበቃ ነው። ህዝቦች በቋንቋዬ ነው እኔ ቤተ ክህነት የራሴን ቤተ ክህነት አቋቁሜ በቋንቋዬ እምነቴን አራምዳለሁ ሲል እሱ ጠበቃ ነው። ማን ጠበቃ አረገው? Negative ማን ጠበቃ አረገው ብለህ ስታይ ምንድን ነው ምክንያቱ? ከምንድን ነው የሚመነጨው ብላችሁ ስታዩ የሚመነጨው ከትላንትና background ነው። ትላንትና በዚህ ሲነገድ ነበር። ትላንትና በዚህ ስም ብዙ ጉስቅልና እንዲህ አለ አማራ፣ እንዲህ አለ አማራ፣ እንዲህ አለ አማራ እየተባለ ብሔር ብሔረሰቦች ሲንቋሸሹ፣ ሲሰደቡ፣ ሲረገጡ፣ በቃ ሲረክሱ ነበር። ዛሬ ያን ቃል መድገም አልፈልግም። ያኔ ግን official ነበር። ያኔ በትልቅ ባለስልጣናት ደረጃ ነበር የሚነገረው። ያኔ እንዴ አሁን ይሄን ያህል አማራ ጠፋ፣ ይሄን ያህል ምናምን የሚሉ እኮ ሌላ ነገር አለም። ያኔ ስታቲስቲክስ ሲሰራ እኮ ኦሮሞውም፣ ዳውሮውም፣ የሙም፣ ቤኒሻንጉል ጉሙዙም፣ ወላይታውም፣ ሺናሻውም፣ ቤንች ማጂውም፣ ሸኪቾውም፣ ከፍቾውም ብሔር ሲጠየቅ አማራ እያለ ነው የሚሞላው። ለምን? አማራ መሆን ስልጣኔ ስለነበር አርገው በሰው አይምሮ ውስጥ ቀርጸው ስለነበር። ይሄ ጉዳይ የተሰበረው 83 አበቃ። ኢህአዴግ ሲገባ በመለስ ዘመን አበቃ። ይሄ በመጀመሪያ ደረጃ ወያኔ እኮ ጠፍታም ያልጠፋችው ዛሬም ያለችው እኮ በማንነት ችግር ስለሌለባት ብቻ ነው። 27 ዓመት ወያኔ ይህቺን ሀገር መምራትም የቻለው ይህን ያህል የፈረጠመ ጉልበት ምናምን ኖሮት አይደለም። የፈረጠመ ሀሳብ ነበረው። የፈረጠመ ሀሳብ ስለነበረው ነው። ያ የፈረጠመው ሀሳብ ደግሞ ፌዴራሊዝምን ይዞ ስለመጣ ነው። ያ የፈረጠመው ሀሳብ ማንነት ላይ አይነካም፣ ጣቱን አይቀስርም ማንነት ላይ። ሌላ ውስብስብ ችግሮች አሉበት። 27 ዓመት ተረጋግቶ እንዲቀመጥ ያደረገው ግን የማንነት ጥቃት ስለሌለው ነው። ይሄ ትውልድ የዛሬው ትውልድ ግን ዛሬ የደረሰበት ትውልድ እንኳን አይደለም በማንነቱ ነክተው ወያኔ በማንነቱ ሳይነካው በሌላ በኩል በመሬት ወረራ፣ በኢኮኖሚ ፍትሃዊ እኩል ተጠቃሚነት፣ በፍትሃዊ ተጠቃሚነት ላይ ችግር ስለሚታይ፣ በመልካም አስተዳደርነት ችግር ስለሚታይ፣ በመሬት አስተዳደር ችግር ስለሚታየው ረቂቅ ስለሆኑት ነው የታገለው የኦሮሞ ሕዝብ። እንኳንም አይደለም እኔ by the way በጣም ደስተኛ ነኝ። ኢትዮ 360 እነ ሪዮት እየወጡ እንዲህ ኦሮሞን ህዝብ ሲያንቋሽሹ፣ ሲሰድቡ፣ ኦሮሞ ፎቢያቸውን ፊት ለፊት ሲያሳዩ እኔ ደስተኛ ነኝ። በጣም ደስ ይለኛል። ለምን እንደሆነ ታውቃላችሁ? ኦሮሞ እንዳያንቀላፋ ያደርገዋል። መጥፎ ነው። አደንዛዥ ዲያዜፓም ማለት ነው። ዲያዜፓም ከወሰድክ በቃ ለጥ ነው የምትለው። ምንም ነገር ቢሰራባት አታውቅም። ስለዚህ ኦሮሞን ካልነካካው ሊነሳ አይችልም። ስትነካካው እንደ ንብ ይነሳል። ስለዚህ የእነሱ መነካካት እኔ በጣም ደስ ይለኛል። ለምን? ኦሮሞ እንዳይዘናጋ ያደርገዋል። እነሱ ጸጥ ቢሉ አብይ ጥሩ ነገር እየሰራ ነው ብለህ ስትጠብቅ አብይ በቁም ሽጦ ሊሄድ ይችላል። እነሱ ጥሩ ነገር ቢያወሩ ኦዴፓ ጥሩ ነገር እየሰራ ነው ብለህ ዝም ብለህ ስተኛ ኦዴፓ በቁም ሽጦ ሊሄድ ይችላል። ስለዚህ የእነኚህ ሰዎች መነካካት ለብሔር ብሔረሰቦች በጣም ምርጥ ነገር ነው። ለእኛ በጣም አሪፍ ነገር ነው። ለምን? የኦሮሞን ወጣት እንዳይተኛ፣ እንዳያንቀላፋ፣ እንዳይዘናጋ ያደርገዋል። ከዚህ እንደዚህ አይነት ልክ ያጣ ጥላቻ የኦሮሞን ኮቴ ተከትለው፣ የኦሮሞን ኮቴ ተከትለው፣ ኦሮሞ እኮ በምድሩ ላይ እኮ ነው፣ still በሜዳው ነው ጨዋታው። በሜዳው ላይ በቤቱ በደጁ ላይ ስለሚያደርገው ነገር እኮ የማንም ፍቃድ እኮ አያስፈልገውም። የማንም ኦሮሚያ ክልል ላይ ስለሚያደርገው ነገር የማንም ፍቃድ አያስፈልገውም። ኦሮሚያ ክልል ስንል ፊንፊኔን ያካትታል። ፊንፊኔ ኦሮሚያ ዋና ከተማ ነች በህገ መንግስቱ።
ስለዚህ ፊንፊኔ ላይ እሬቻን ለማክበር የማንም ፍቃድ አያስፈልገውም። ባህር ዳር ላይ ሲያካሄድ ፍቃድ እንጠይቃለን። ያኔ ተነጫነጩ፣ ያኔ ስደቡን፣ ያኔ ውቀሱን። ያለ እናንተ ፍላጎት ካደረግን ከሚሴ ላይ ግን መብታችን ነው። ወሎ ላይ መብታችን ነው። ወሎ ማለት በጋራ ማለት ነው። የጉጂ የቦረናና የቱለማ ኦሮሞዎች የመሰረቷት አገር ነች ወሎ። ሂድና ይህን ከሚሴ መናሪያ ላይ ቁምና ከዛ የሚወጣውን መኪና አዳምጥ፣ ምን እያሉ እንደሚጠሩ፣ ወረኢሉ፣ ወረራያ ምናምን፣ ቆቦ ምናምን ምናምን እያሉ የሚጠሩት። ይሄ ሁሉ ስም በሙሉ የኦሮሞ ስም ነው። ኦሮሞ ቦታው ላይ የረገጠባትን ቦታ ስም ሲሰይም እንዳይነቀል አድርጎ ነው የሚተክለው። እንዳትነቅለው አድርጎ ነው የሚተክለው። መሬቱ ራሱ እኔ ኦሮሞ ነኝ እያለ ይነግራል። ሽመልስ አብዲሳ ይሄን አለ ያን አለ። አሁን ከዚህ በኋላ ባይሆን እኔ የተመቸኝ ምንድን ነው፣ እንጠጣ የተባባሉት ነገር ነው። በቃ ዛሬ በጣም ደስተኛ ነን። የፌሽታ ቀን ነው። ቁርጣችንን ያወቅንበት ቀን ነው። Cheers እንባባል ነው ያሉት። እኔ መጠጡን ልምረጥላቸው። ቲኪላ ጠጡ። ቲኪላ ትባላለች። የሆነች ነጭ በእንደዚህ በአረቄ እንትን የምትመስል የምትሸጥ shot አድርጓት እሷን ቲኪላ ጠጡባት። ለኦሮሞፎቢያ በጣም አሪፍ መድኃኒት ነው። ለምን ሁለቷን ስትወስዱ ራስን ስተህ ትተኛለህ። ለኦሮሞፎቢያ ምርጥ መድኃኒት እሱ ነው። ቲኪላ አሪፍ ነው። ይሄን ነው ምለው። ቶኩማ ኦሮሞ ከተቋረጠ እንግዲህ ያው በአንተ ነው። ስልኬን በቁም ነው ያደረኩት። በቁም ሞክር። ስለዚህ ዛሬ መሰዳደብ ከሆነ እኮ እውነት እንነጋገር ከተባለ ይሄ ባሪያ ትውልድ እንደ ውሻ የእኛን ትራፊ።